ሰላም የተወደዳችሁ በሞላ ዓለም ዙሪያ የምትገኙ ይህንን ፕሮግራም የምትከታተሉ ውድ የዚህ ፕሮግራም ተከታዮቼና አድማጮቼ እንደምን አላችሁ? ወንድማችሁ ገዛኸኝ ነኝ። እንግዲህ ያው ቀጥሬያችሁ ያለው 10 ሰዓት ላይ፣ በእኛ ሰዓት አቆጣጠር 10 ሰዓት እንገናኝ ብያችሁ ቀጥሬያለሁ። ለሰዓቴ ታማኝ ለመሆን በአጭሩ በዚህ ሰዓት እገኛለሁ ማለት ነው። የፕሮቴስታንት እምነት ተከታዮች የማፊያዎቹ ገበና ይላል። የዛ ደቡብ አፍሪካ ለግማሽ ሚሊዮን ኢትዮጵያውያን ደግሞ የማሰባሰብ ስራ ላይ እንገኛለን። ይሄ ያስፈለገበት ምንድን ነው ካላችሁ፣ እንግዲህ ሃይማኖት የየግል የየሰው የህልውና ጉዳይ ነው። እኔም እያንዳንዳችሁ ቅድም ማታ አንድ ሙስሊም ወንድሜ ደውሎ ይናገር ነበር። የእናንተ ሃይማኖት ዓለም ላይ አይደለም ሀገር ላይ ችግር ሲከሰት ይጸልዩ እነሱ ጋር ተብሎ በየሃይማኖት ይጸልያል። መከባበር አለ። አሁን መከባበር የሌለው እነኚህ ሰዎች በአቋራጭ የመጡ የውሸት ትንቢት የሚናገሩ፣ ምድራዊ መዋዕለ ንዋይ የሚያከማቹ ገጽታዎችን፣ የፍቅር ገጽታዎችን አደምዝዘዋሉ። በዚህ ጉዳይ ላይ መነጋገራችሁ ያስደስታል። እኛ እንደ ሙስሊም እምነት ተከታይ እንደመሆናችን መጠን ከጎናችሁ አለን ብሎ ነበረ። በጣም ገራሚ የሆነ መልእክት ሲሰጠን፣ ምክር ሲሰጠን ነበርና ይህን ያህል ይወዱናል ማለት ነው። ስለዚህ ፍቅር ሰጥተን ፍቅር መቀበል፣ ፍቅር ሰጥተን ፍቅር ማግኘት እንችላለን። አሁን የቤታችንን ገበና ምንም አይነት guide ላይ በቃ ምንም ድብቅ የሌለው guide ማውጣት ግዴታ ሆኖብናል። አስቸጋሪ ጊዜ ነው። በጣም ከባድና ከባድ ጊዜ ነው። Especially እኔ በምኖርባት ደቡብ አፍሪካ ውስጥ 13 ዓመት ያህል ቆይቻለሁ። ባለሁባት ደቡብ አፍሪካ ውስጥ በጎ ስራ እሰራለሁ። Volunteer ስራዎችን በደቡብ አፍሪካ ውስጥ እንግዲህ ከ local እስከ international፣ ከ municipality hall እስከ international hall በደቡብ አፍሪካ ውስጥ ተሳትፎ ነበረ። በደቡብ አፍሪካ ውስጥ ትልቅና ከባድ የሆነ ወንጀሎች አሉ። ይሄን ወንጀል እንዴት ነው መቀነስ የምንችለው የሚለውን ነገር ዳሰሳ ለማድረግ በደቡብ አፍሪካ ውስጥ ያሉ ነባራዊ ጉዳዮችን እንዴት መቅረፍ እንችላለን ወደሚሉ አጀንዳዎች ለመምከር ከእናንተ ጋር ክፍል 4 ይዣለሁኝ። ክፍል 3 ማታ በጣም ጥሩ ጊዜ ነበር። የጋራ ሀሳብ የምናጋራበትና ሀሳብ የምንለዋወጥበት መድረክ ነበር። በዚህ መድረክ ላይ ብዙ ተወያይተናል። የቤታችንን ገበና በግልጽና በይፋ መነጋገር እንዳለብን እዚሁ አጋጣሚ ምናልባት ማንም ሰው ለመስማት የማይመቸው ሰው፣ ለማዳመጥ የሚከብደው ሰው ምንም አይገደድም። በፍቅርና እያንዳንዳችን የተሰማነውን በነፃነት ኢትዮጵያዊ መብታችንን ተጠቅመን፣ ክርስትናዊ መብታችንን ተጠቅመን፣ የምንም አይነት requirement ና ቅድመ ሁኔታ በሌለው ትክክለኛውን procedure በመጠቀም ለሀገር ምን ይጠቅማል የሚለውን፣ ለክርስትናችን ምንድን ነው እዚህ ጋር የተንሻፈፈብን ነገር የሚለውን ማታ ሶስት ዳሰሳዎችን አንስቼ ነበረ። ወንጌል እንደ ቀድሞ ለምንድን ነው ሚሽነሪ መላክ ያቆሙት? ወንጌላውያን አብያተ ክርስቲያናት ለምንድን ነው እንደ ድሮ ህብረት የሌላቸው? የወንጌላውያን አብያተ ክርስቲያናት የ mission ተልእኮ ወደ ሰሜንና ወደ ምስራቅ የ mission ተልእኳቸው ለምንድን ነው የቀራ? የዳኑ ነፍሳት፣ ወንጌል የሰሙ ነፍሳት ሪፖርት ለምንድን ነው የወንጌላውያን አብያተ ክርስቲያናት መስራት ያቆሙት የሚለውን አንስቻለሁ። በጣም ገራሚ የሆነ ትንታኔ ማታ በዚህም ጉዳይ ላይ አንድ ዶክተር ከአሜሪካ ነገር ሲሰጠን ነበር። የደከምንበትን ዋነኛና ትልቁን ዓላማ ነግሮናሉ። በቤተ ክርስቲያን ሽፋንና Bible ን ወንጌልን ሽፋን ይዘው የግማሽ ሚሊዮን የ100 ሚሊዮን ፕሮጀክቶችን ከበስተጀርባ ይዞ ወንጌል እንዳይላክ የወንጌልን አቅም አሳጡ። ስለዚህ ነገ እነኚህ የዚህ ሀገር Chicken Lick እና ማክዶናልድ፣ አንድ አገልጋይ ከኢትዮጵያ ደውሎ ነበረ። ቅድም ማታ በነበረን final የጋራ ተግዳሮት በሚለው በስልክ ጥሪ አንድ አድማጫችን እንዲህ ሲል ነበር። የእናንተ ሀገር Chicken Lick እና ማክዶናልድና ናንዶስ ስም አልተሰጠውም እንጂ ወንጌላችን church ቤተክርስቲያን እንደዛ ሆናለች። የኢትዮጵያ ቤተክርስቲያን ውስጥ ያሉ የፈሉ ማፊያዎች Chicken Lick፣ ማክዶናልድና ናንዶስ ወይም ደግሞ ፒዛ ቤት አድርገዋሉ። በራሳቸው ነው የሚመራ፣ በራሳቸው transfer፣ በራሳቸው በሚፈልጉት ከፈለጉ የፈለጉትን በጥፊ መጥተው በራሳቸው በማፊያና ወንበዴ style ነው የሚመሩት የሚለውን ማብራሪያ ሲሰጠን ነበር። ብዙ ሰው ጥግ ቆሟል። ዛሬ ለኢትዮጵያ ቤተክርስቲያን መልእክት አለን። በዚሁ አጋጣሚ የኢትዮጵያ ቤተ ክርስቲያናት ልጆች አሏት፣ ልጆች አሉት። ልጆች ያሏት ቤተ ክርስቲያን መካን አይደለችም። እኛ ልጆቿ አለን። በምንድን ነው መቆም ያለብን የሚለውን ነገር እኛ ደግሞ contribute ልናደርግላት ነው። የኢትዮጵያ ቤተ ክርስቲያናት፣ የኢትዮጵያ አብያተ ቤተ ክርስቲያናት wake up። በደቡብ አፍሪካ ውስጥ petition፣ የ immigration investigator ኦችን petition globally ማለት ነው፣ ከዚህ እስከ ኢትዮጵያ ድረስ ኔትወርክ ያለውን petition እናሰባስብላቸዋለን። ስለ ሃይማኖት በጣም ጠንቅቆ የሚያውቁ የአፍሪካ ታላላቅ መሪዎች እንደነ ፖል ካጋሜ ዛሬ ቤተክርስቲያንን አንድ license ለማግኘት ወይ ደግሞ ቤተክርስቲያን ለማክፈት requirement ኡን ለመንግስት ወይም ደግሞ ካቢኔ አለ፣ በዛ ጉዳይ ላይ ጸድቆ ነው church የሚከፍተው። ስለዚህ ለምንድን ነው ዛሬ ወንበዴዎች የበዙብን? ፓስተር ታምራት ኃይሌ ሆሳና የእናት ቤተ ክርስቲያን ደክማለች፣ የዚህን እናት ቤተ ክርስቲያን ለማስራት ገንዘብ ስጡ ብሎ ይጠይቋቸዋል። እውነተኛ ታሪክ ነው የምነግራቸው። ፓስተር ታምራት ኃይሌን የሚያህል ታላቅ አባት ገንዘብ ስለምኑ አንድ ሰው ዝር ብሎ አልተነሳ። To be honest የትኛው ነው ቆይ ጥፋቱ? ማጋ ነው ጥፋት ያለው? ፓስተር ታምራት ኃይሌ ጋር የውሸት ትንቢት መናገር አለበት? የውሸት መገለጥ መናገር አለበት? የውሸት አስተምሮ የመስቀል ፍቅር ላይ፣ በመስቀል ፍቅር ላይ መስቀልን ያሳዩንን አገልጋዮች የመስቀሉ የሚለው ነገር አይዋጥልንም የሚሉ ስብከቶችን ነው መስማት ያለባት ቤተክርስቲያን። የመስቀሉ የሚለውን መስቀል ለምን ዘመሩ፣ መስቀል ለምን አሳዩ፣ መስቀል ለምንድን ነው የተናገሩት ብሎ የሚኮነኑበት አባቶች ትላንት ተነስተን ዛሬ ትላንትና መስቀሉ እያሉ በወህኒ የታሰሩ እንደነ ተስፋዬ ጋቢሶ፣ እንደና ታምራት ኃይሌ ታላላቅ ስመጥር የሆኑ ዘማሪያን በጭቃ ሳይቀቡ፣ ሳያጭበረብሩ፣ ሳይበክቱ መስቀሉን ስላሳዩን፣ ስለ መስቀሉ ስለዘመሩ፣ መስቀል ክርስቶስ ተሰቅሎልኛል፣ እኔ አሁን ስለ መስቀል የምሰብክበት ጊዜ የለም። መስቀል ላይ አንተ ስለ መስቀሉ የሚሉ ሰዎች ያሳዝኑኛል የሚል ስብከት እየሰማ አንተ ቁጭ ብለህ አንተ አንዳንድ እኮ በጣም የሚያሳፍረው ነገር፣ በጣም የሚገርመኝ ነገር ምን ሆነናል? ምንድን የተሰረቅ ነው? ባደጉ ሀገራት እኮ ህግ የአንድን አይምሮ መስረቅ በህግ ያስቀጣል። ወንጀል ነው፣ ውንብድና ነው። Well you trust and accountability ከተሸከምክ ቤተ ክርስቲያን የት ጋና? የቤተ ክርስቲያን አባቶች ምን ዋጋ ከፈሉ? ለቤተ ክርስቲያን ምን ሆኑ? እና አባ ጎሌ፣ እና አባ ወንዳሮ፣ እና አባ ዶጊሶ፣ እና አባ ሰብሮ፣ እና አባ በረንበራስ ለወንጌል ምን ከፈሉ? ሐዋርያት ምን ሆኑ? በዘይት አልተቀቀሉም? ወንጌል በጨርቅ መጥቶ በከረበት ሲሰረቅ፣ አንተ ይህን ከረበት ምሳሌ ነው ያስቀመጥኩት። ለምሳሌ አስቀምጬ ነው ይህን ከረበት። በዚህ ከረበት እንደዚህ በዚህ ከረበት ወንጌል ይሸጣል። ግማሽ ሚሊዮን እኮ ደቡብ አፍሪካ ይሄ ከረበት ተሽጧል። ሶፍት ተሽጧል እኮ። አንተ share ወለዱማ ተካፍሎ ይሄዳል። እዚህ እኮ በኮሮላ በቆርቆሳ ኮሮላ የሚራመደው ፓስተር፣ ዳቦ ያጣ፣ ፍሪጁ ላይ cold drink የሌለው እያጉረመረመ የሚሄድ ፓስተር፣ ስደት ሀገር ላይ ባዘንክበት ያጽናና ፓስተር እያጉረመረመ አንተ ምንድን ነው የምትገዛው? ወረቀት፣ አንተ ከረበት ልትባረክ፣ ቦርሳ ልትባረክ፣ ቀበቶ ልትባረክ፣ አንተ ልትባረክ ነው ወይ የምትሰለፈው ለማፊያው ለወንበዴው? እዚህ ሀገር ያለው ፓስተር እኮ እኔ በቁጥር ልንገራችሁ፣ እኔ እነሱ ምናልባት ለ privacy ያቸው ካልተጠነቀቁና ወይም ደግሞ ካልተሰማቸው ልንገራችሁ፣ ትምህርት ቤት መላክ ያቃተው ፓስተር አለ። ትምህርት ቤት መሸኘት ያቃተው ፓስተር አለ። የቤት ክራይ መክፈል ያቃተው ፓስተር አለ። የተቸገረ ፓስተር አለ። የታረዙ አገልጋዮች አሉ። የሚያጉረመርሙ አገልጋዮች አሉ። 20 ዓመት 30 ዓመት የቤተ ክርስቲያን መሪ ሆኖ ለአንድ ሳምንት ወይ ለአንድ ቀን ለሚመጣው አንዱ ወንበዴ ወጠጤ background ኡን ለማያውቀው ሰው ተሰልፎ 50 ሺህ ይሰጣል። የቤተ ክርስቲያን ሽማግሌ ግን በ church ውስጥ እኮ ከዓመት እስከ ዓመት ጥያቄ ስላልተመለሰት፣ ለነገሩ የህይወት ጥያቄ ያለበት ሰው ለኑሮ ፈውስ ይሆናል እንዴ? የህይወት ጥያቄ ያለበት ሰው ለኑሮ ፈውስ አይሆንም። ለኑሮ ፈውስ የማይሆን አገልግሎት ነው እያገለገልክ ያለኸው። የህይወት ጥያቄ ያለበት ፓስተር መጥቶ ቆሞ ቢሰብክ ቢጮህ ምን ይሰራላል? አንተ ታምራት ኃይሌ የሆሳና ቤተ ክርስቲያን እባካችሁ እንስራ ብሎ ሲጠይቅ ገንዘብ ሊሰጥ ላይ ያልተነሳኸው። ቆይ አንተ አሁን ዛሬ የምትሰለፈው ለሶፍት የምትሰለፈው ለከረበት ግማሽ ሚሊዮን 70,000 ከረበት ተሽጧል እኛ ሀገር። አንተ በአቡጀዲ የመጣ ወንጌል በከረበት ይሸጣል። በአቡጀዲ ያለ ነፃነት ወንጌሉን በአቡጀዲ እንደዚህ ጋርዶ። አንድ ምሳሌ ላሳያችሁ፣ ወንጌል እንዴት እንደመጣ ላሳያችሁ። ይኸው እንዴት እንደመጣ ታውቃላችሁ? ይሄ ወንጌል አይደል? ይሄኛው ወንጌል እንዴት እንደመጣ ታውቃላችሁ? ይሄኛው ወንጌል አባቶች ነፃነት ስላልነበረ በጣም በጣም ተቸገሩና እንደዚህ አድርጎ አመጡ። እንደዚህ ከዛ እንዲህ አድርጎ ከዛ ይኸውልህ ከዛ እንደዚህ አድርጎ ይሄን ወንጌል አይተዋል። ይሄን ወንጌል እንዲህ አድርጎ አንተ ይሄን ወንጌል እንዲህ አድርጎ እኮ ነው ያመጡት እነኚህ አባቶች በአቡጀዲ። አንተ በከረበት እያዘረፍኮ ነው። በአቡጀዲ ያመጡትን ወንጌል በከረበት ታዘርፋለህ እንዴ? ምን መረዳት ነው ያለህ? ስለ ወንጌል ምንድን ነው የሰማኸው? ሐዋርያ ጳውሎስ ስለ ወንጌል ምንድን ነው ያለ? ቶማስ ጴጥሮስ፣ አንተ ቆይ ቶማስ ጠርጣራ ነው፣ ይሁዳ አሳልፎ ሽጧል፣ ዮሐንስ ነብይ ነው። መጽሐፍ ቅዱስ ላይ የምናውቃቸው 12ቱ ሐዋርያት ብዙ ባህሪያት ነበሩት። እንደ ቶማስ ጠርጣራ፣ እንደ ዮሐንስ ነቢይ፣ አስቆሮንቶ ይሁዳ ክርስቶስን አንተ ቆይ አንድ ጥያቄ ልጠይቅህ። ጴጥሮስ ችኩል ነው በዓለት ላይ ቤተ ክርስቲያን እንዲመሰረት ሕግ ያወጣ ነው። ግን ጴጥሮስ እኮ አጋንንት ባወጣ ጊዜ ወደ ጴጥሮስ ተከትሎት ሮጦ ሄዶ ያ ባለጸጋ ሰውዬው ያንን ጸጋ ሽጥልኝ ስል ጴጥሮስ ምንድን ነው ያለው? አንተ ዞር በል ከነብሬ አለው፣ ጥፋ አለው። ከዛ በኋላ ሰውየው ከነብሩ ተሰወረ ነው የሚለው። አንተ ጸጋ ይሸጣል ወይ? የቱጋ ነው ጸጋ ተመን የወጣለት? 1000 ብር ተመን የወጣለት፣ 500 ተመን የወጣለት የቱጋ ነው ለጸጋ ተመን አውጥተህ ግዛ የተባልከው? የትኛው ወንጌል ነው ጸጋን ተመን አውጥተህ ግዛ ብሎ የነገረክ? ለግማሽ ቀን፣ ለአንድ ሰዓት፣ ለ2 ሰዓት። Okay፣ theology college አለ እንደነ ሊዲስታር አንጋፋ፣ እንደነ ዶክተር ገመቺስ በዓለም አቀፍ ሕግ requirement እና በጣም curriculum ያለው እንደነ Pentateuch፣ እንደነ church plantation፣ እንደነ world religions፣ እንደነ gospel፣ እንደነ ካልቪን እና እንደነ አርሚን ትልልቅ ዕብራይስጥ ትምህርቶችን የምትማርበት። እኔ ከ24 በላይ module አንብቤያለሁ። By sponsor scholar ነው የተማርኩት። በጣም ገራሚ የሆነ እንደነ ዶክተር ዳዊት ትልልቅ ሰዎች፣ እንደነ ዶክተር ብርሃኔ፣ እንደነ ግርማ አይነት ሰዎች፣ በጣም በሳል የሆኑ ሰዎች አስተምሮናሉ። በደንብ ተጠቅሜበታለሁ። ግን የትኛው ወንጌል ነው? ይሄኛው እኮ curriculum ምን አይነት እንደሆን ታውቃለህ? ለመንግስት መቀጠር የምትችል curriculum ነው። የትኛውን ትምህርት ልትማር ነው? ቆይ አንተ ወይ እንደ ፓስተር ገነና የ3 ወር ትምህርት፣ okay፣ ፓስተር ገነና module ሰጥቶ 3 ወር ትምህርት እያስተማረ ነው። በነፃ ነበረ የምትማረው። ከዛ እዚህ ከተማ ላይ አንድ ህብረት የሌላቸው ወንበዴዎች አሉ። ምንም እኔ ማንንም የሚገርማችሁ ነገር ከምንም የነጻ ነው። ግን በግልጸኝነት ስሙኝ። ችግር እየመጣብን ነው። ችግሩ እንዴት እየመጣብን ታውቃለህ? ደቡብ አፍሪካ ውስጥ በፕላስቲክ ይዞ የሚዞሩት ገንዘብ የተያዘ ቀን ደቡብ አፍሪካ ያለ ሁሉ ኢትዮጵያ identify ይደረግ ተብሎ ችግር ይመጣብናል። አሁንም ቢሆን እነግራቸዋለሁ፣ ደቡብ አፍሪካ ውስጥ ለምትኖሩ ኢትዮጵያውያንና ኤርትራውያን petition አሰባስቡ። Petition የምታሰባስቡት ራሳችሁን ለማዳን ነው። የተኛው ቤተ ክርስቲያን ነው ወንጌል ተመን በወጣበት ቤተ ክርስቲያን ለወንጌል ወንጌል 1000 ብርና 500 ወይም ደግሞ 3000 ብር ወይም ደግሞ 5000 ብር የተገመተውን ወንጌል የኢትዮጵያ ቤተ ክርስቲያን ራሱ እኮ wake up። በዚህ ጊዜ ከኛ ጋር የኢትዮጵያ ቤተ ክርስቲያናት ከኛ ጋር በጣም በሚገርም ሁኔታ ተናበናል፣ ተነጋግረናል። ይሄኛው case በጣም case closed case በጣም ከፍ ባለ ሁኔታ ኃይለኛ topic ነው። እንደነ ፖል ካጋሜ ውሳኔ የሚተላለፍበት፣ የኢትዮጵያ መንግስት ይህን ጉዳይ ለአንዴና ለመጨረሻ እንደ ጆሮ እንቅርት እንደ አንገት እንቅርት ቆርጦ የሚጥልበት ነው። የወንበዴዎች ኪስ የሚፈተሽበት ነው። ይሄንን ይኸውልህ magistrate court አንወስደውም። እኛው መላ አለን። እኛው እጅ ላይ መላ አለን። እኛ አሁን የምንፈልገው አንድ ነገር ነው። ታምራት ኃይሌ የሆሳዕና ቤተክርስቲያን ፈርሷል፣ ቤተክርስቲያን ስሩ ልጆች ብሎ ገንዘብ ስለምን ለታምራት ያልሰጠውን respond አንተ ተነስተህ 20፣ 50፣ 30 ተሰለፍ ሲባል አንተ ቆይ እኔ እኮ አልገባኝ ነገር ምንድን ነው የሆነው? እና እኮ በክዳን በወንጌል በምጥ በጸሎት እኮ ነው የተገኘ ነው። ተሰለፍ ገንዘብ ሲባል አንተ ዝም ብለህ ትሰለፋለህ። ወንበዴ ሁላ ማፊያ በአንተ ላይ ፕሮጀክት ይሰራባል። ለምን Chicken Lick አይገዛም? ለምን franchiser አይገዛም? ለምን አንተ ወደ ሄዶ franchiser ለምን አይገዛብህም? አንተ ላይ እንዴት ነው በወንጌል franchiser የሚገዛብህ? በወንጌል በዚህኛው ወንጌል franchiser ሲገዛብህ ዝም ትላለህ? Franchiser እኮ አልተገዛም። ይሄ ወንጌል በነፃ የመጣ ነው፣ በነፃ የሚሰጥ ነው። ይሄኛው ወንጌል franchiser አንተ ላይ ሆኖ አንተ እንዴት ነው ዝም የምትለው? አንተ franchiser እኮ ሽጠዋል ይሄን ወንጌል። አልሸጥም ዞር በላለው ጴጥሮስ። ከዛ አባረረው። አንተ ወንድም አለም ይህን ወንጌል franchiser ከምታደርግ Chicken Lick ክፈት፣ ካሊቶስ ክፈት፣ መክዶናልድ ክፈት፣ ናንዶስ ክፈት። አንተ የተለያዩ ሱቆች አሉ፣ ሱፐር ማርኬት ክፈት፣ tuck shop ክፈት። ደቡብ አፍሪካ ናና ኮንቴነር ውስጥ የተቃጠለ ሰባት መንግስት ስቃይና ሰቀቀን በልቶ የመጣ የልብ ትርታው ለወንጌል ሲባል ራሱን ህይወቱን የሚሰጠውን ወንድሜን አንተ በጣም ማፊያ ነህ፣ በጣም ነፍሰ ገዳይ። ከዚህ በላይ ነፍሰ ገዳይነት የለም። ወንበዴ ነው ይወጣል። ለነገሩ አንተ በወንጌል ስም እንኳን ከዋሸ በትክክል እንኳን አይደለም መግደል በጣም ሪራይ አይኖርህም። በወንጌል በዚህ ወንጌል ስም እንኳን ከደፈርክ አንተ ገራሚ ነህ። አሁን የምነግራችሁን ስሙ። አሁን የምነግራችሁን ስሙ። የሀገሬ ልጆች ኢትዮጵያውያን፣ አይን አላችሁ እዩ፣ ጆሮ አላችሁ ስሙ። አዋጅ አዋጅ ለሚሰማኝ ሁሉ ኢትዮጵያዊና ኤርትራዊ፣ የኢትዮጵያ መንግስት ስማ፣ የኢትዮጵያ ሃይማኖት ተቋማት ስሙ። የሚሸጥ ወንጌል የለም። ተመን ያልወጣለት ወንጌል በነፃ የተቀበልነው ጸጋ ነው ያለን። የ80 ሚሊዮን ፕሮጀክት ከወንጌል በስተጀርባ አይሰራም። የ100 ሚሊዮን ፕሮጀክት ከወንጌል በስተጀርባ አይሰራም።
ወይ brand create አድርግ፣ ወይ መክዶናልድና ናንዶስ ግዛ፣ ቺክን ሊክ ግዛ፣ ካሊቶስ ግዛ። አንተ ወንጌል በነፃ ነው የመጣ። በወንጌል ስም ንግድ ይቁም። በወንጌል ስም የተቃጠለ ንግድ ይቁም። በወንጌል ስም የጣፋ ከረበት ሽያጭ ይቁም። አንድ ቦታ ላይ ያሉ በጣም የሚያሳዝነው ነገር ልንገራችሁ። እኔ ለነገሩ እኮ እኛ አልተዋሃድንም። በነገራችን ላይ እኛ አልተዋሃድም። አባቶች ስለ ነጻነት ሞቱ ተብሎ አድዋ የሚከበረውን አድዋ ራሱ በሰፈር በድንበር ታደርጋለህ። ምንም የማታውቀው፣ ስሙም color ኡን የማታውቀው ጀማይካ ራስተፋሪያን ኬፕታውን ከተማ ላይ parliament በር ላይ ገንዘብ አዋጥቶ 60 ምናምን 70 ምናምን ሺዎችን አዋጥቶ ኢትዮጵያን ብሎ እዛ ያወድሳል። ኢትዮጵያን ብሎ እዛ ይዘምርላል። የኢትዮጵያን ሰንደቅ ዓላማ ሰቅሎ። አንተ ቆይ በምን አይነት አስተሳሰብ ነው ያለኸው? የቱ ጋር ነው ያለው? ለነገሩ 120 ሚሊዮን ህዝብ ይዞ የሚንከራተት መሪ በጣም ነው የሚያሳዝነኝ። እስከ መጨረሻ ይሄን ሀሳብ የማልቀይረው ለምን እንደሆነ ታውቃላችሁ? በጣም ባለራዕይ ነው የሱ ሰውዬው። ዶክተር አብይ ማለት is a great African leaders። እነግራችኋለሁ። ይሄን ሀሳብ መቼም አልቀይርም። ዶክተር አብይ ቀይሮ፣ ራሱን ቀይሮ፣ በፖለቲካ ምክንያት ራሱን ከቀየረ ነው እንጂ ምቀይሮ አልቀይርም። ለምን እንዳሆነ ታውቃለህ? አቋሜን ደቡብ አፍሪካ አይታችሁታል። የኢትዮጵያን ለውጥ በመደገፍ ከአራት ጊዜ በላይ የተደረገውን ሰልፍ በማዘጋጀት በኢትዮጵያ ውስጥ በኢትዮጵያ ካሉ በስደት ምድር ለዛውም በኢትዮጵያ ምድር ከተነሱ ቀጣይና ተተኪ ትውልድ ከሚባሉ የሀገር አንድ ጥያቄ ልጠይቅህ። አንዳንድ ሰዎች ምን ይላሉ መሰለህ? አንድ መድረክ ለአንድ ፓስተር የተጠቀመ ነው አሉ። ወንበዴ ነው እሱ ፓስተር ራሱ። እሱም ፓስተር ራሱ ከዚህ በኋላ እንለጥፈዋለን። ምንም ከዚህ በኋላ ሪራ የለም። መለጠፍ ነው የምንፈልገው። መለጠፍ ትውልድ እንድታውቁ ፈልጋለሁ። የአንድ ምንድን ነው አንተ የአንድ ሀገር መንግስት ማለት እግዚአብሔር አይደለም። እግዚአብሔር ማለት ሰማይን ሁሉ ምድርን የፈጠረ ነው። ዓለም እየተተረማመሰች ባለችበት፣ ለሶስተኛ ዓለም ጦርነት ዓለም እየተዘጋጀ ባለበት ይህንን በበከተ ባላወራው ነበር። ይህንን emotional ሆኜ ባላወራው ነበር። ይህን ሁሉ energy ባላወጣው ነበር። ስንት የ community ስራ አለብኝ። ስንት በጣም ብዙ አጀንዳ አለብኝ። ስንት ችግር አለብኝ። ስንት የ community ስራ አለብኝ። ስንት ስራ ይበዛብኛል። ይህም ባላወራው ነበር። ወንድም አለም አንተማ ትካፈላለህ፣ አንተማ ትበላለህ፣ አንተማ ታስበላለህ። ይሄስ ትውልድ የት ጋር ይሆናል? ፖለቲካው የተዛባ ግራ የተጋባ ትውልድ እዚህ ጋር አንጥፈ አንተ እንዴት ታዘርፋል? ዘንድሮ ደቡብ አፍሪካ ላይ እንግዳ ነገር ይሆናል። አንላቀቅም። ደቡብ አፍሪካ ውስጥ ያለች ቤተ ክርስቲያን ስማ፣ ፓስተር ስማ፣ የደቡብ አፍሪካ ያለችውን ቤተ ክርስቲያን የማዘጋት ስትራቴጂ ያላቸው ሰዎች በከተማው ላይ በደቡብ አፍሪካ ላይ እንቅስቃሴ ላይ ናቸው። ደቡብ አፍሪካ ላይ diamond እየበቀለ ነው ብሎ ደቡብ አፍሪካ ኮንቴነር ውስጥ የሚቃጠሉ ህፃናት፣ አንድም ቀን ሻይ ቡና ያልጠጡ፣ ያልተጽናኑ፣ ሰባት መንግስት የተንከራተቱ፣ ኪሳቸው እየተፈተሸ ኪሳቸውን እያዘረፈ ኪሳቸውን እየተፈተሸ እየተወሰደ እነኚህ ህፃናት ይኸውልህ ነገ ወደ ሀገር ሲመጡ ለአንተ ይኸውልህ መግቢያ መውጫ ነው የሚጠፋብህ። ለምን የተናገርከው የውሸት ትንቢት አልተፈጸመማ? ደግሞ ጸጋ ነግደ ብላ ትላለህ እንዴ? ጸጋ አይነገድም። ጸጋ the grace for free, the grace is not for sold። ቀድሞ trust, accountability, responsibility ይኑር የህዝብ። ቆይ እዚህ ምድር ያሉ አገልጋዮች፣ ፓስተሮች፣ እዚህ ምድር ያሉ ወንጌላውያን ወንጀለኞች ናቸው? ሌዊ መሆኑ እኮ ፈልጎ በስደት ሀገር ላይ አንተ ቀበቶ ነግዴ ወይም ደግሞ ጁቤን ነግዴ በምታተርፍበት ጊዜ አንተን እያገለገሉ እኮ ነው። ለምንድን ነው እነሱ ማይታዩት? ቆይ ገንዘብ ስላልጠየቁ ነው እዚህ ሀገር ያሉ አገልጋዮች ያልተፈለጉት? እዚህ ሀገር ያሉ አገልጋዮችን ያልፈለግከው ገንዘብ ስላልጠየቁክ ነው? ስላልዘረፉክ ነው? ቆይ ስላልዘረፉህ ነው ወይ? በጣም ምርጥ ፓስተሮች እኮ አሉ። በጣም ምርጥ ምርጥ አገልጋዮች አሉ። ቆይ የግዴታ መዝረፍ አለባቸው? የግዴታ ወጥቶ ኪሲን ማውለቅ አለባቸው? የግዴታ idea plan ቀይሶ መምጣት አለባቸው? ፕላን ቀርጾ መምጣት አለባቸው? እነኚህ ሰዎች አላጽናኑም። ስታዝን አላጽናኑም። ስትታመም አልጠየቁም። እነኚህ ሰዎች ስደት ሀገር ላይ church ከፍቶ አንተን አላገለገሉም። ለነገሩ ደቡብ አፍሪካ ያለውን church እናዘጋና ሌላ church እንከፍታለን የሚሉ ኃይላትም አሉ። አሁን እንቅስቃሴ እያደረጉ ይገኛሉ። የደቡብ አፍሪካ አብያተ ቤተ ክርስቲያናት አንድ ችግር አለ። ለነገሩ ያው ምንድነው እሱም ችግር በጣም ተቸግሯሉ። በጣም ተቸግሯሉ። ማንም ሳይሾሙ አብያተ ቤተ ክርስቲያናት ነኝ የሚል ራሱ ወንበዴ እያመጣ ያዘርፋል። ምንም ተቸግሯሉ።
Specific እኮ ናና እንነጋገር እኮ ነው። ለነገሩ in general የሆነ በደቡብ አፍሪካ ከኬፕታውን፣ ከደርባን፣ ከሁሉም province የተውጣጡ በአጭር ቀን ውስጥ public discussion አለን። ይህም public discussion ቦታውን፣ ሰዓቱን፣ ቀኑን arrange አድርገን እነግራችኋለን። የምንወያይበት ክርስቲያናዊ ውይይት መድረክ አለን። ይህም መድረክ open መድረክ ነው። ይሄ መድረክ እየተነጋገርን ነው። ከአብያተ ክርስቲያናት መሪዎች ጋር እየተነጋገርን ነው። ኢትዮጵያ ካሉ ከአብያተ ክርስቲያናት መሪዎች ጋር እየተነጋገርን ነው። ኢትዮጵያ ካለው መንግስት ጋር እየተነጋገርን ነው። ይህንን እንዴት ማድረግ እንዳለብን የ petition አሰባሰቡ ይቀጥላል። Identify የተደረጉ ሰዎችን እናስጠይቃለን በህግ፣ ምክንያቱም ህግ ነው የሚገዛ፣ መጽሐፍ ቅዱስ ራሱ ያው፣ ምክንያቱም ይሄ ወንበዴ የወጣለት ወንበዴ ኪስ አውላቂውን ነፍሰ ገዳዩን ምንም አንተ መቼም ይሄኛው gangster ነው፣ bodyguard ይዞ ነው የሚዞረው። ከዚህ ጋር አንተ አትጋፈጥም፣ አትላተምም። ከዚህ ጋር መነጋገር ያለብህ በህግ፣ በ paper፣ በጥበብ ነው። ካለዛ ጥሩ አይሆንማ። ወንድም አለም ትሰማኛለህ ወይ? የት ነው ያለኸው? ቆይ ቆይ ቆይ፣ አንድ ጥያቄ ልጠይቅህ። በጣም simple የሆነ ጥያቄ ላቅርብላችሁ። Simple የሆነ ጥያቄ ላቅርብላችሁ። የሀገሬ ልጆች ወዳችኋለሁ፣ በጣም ወዳችኋለሁ። የሀገሬ ልጆች እንደው እነኝህን ሰዎች እናንተ ደግፏቸው። ግን እነኝህን ሰዎች ስለ እነኝህ ሰዎች ትንሽ ስላላወቃችሁ ላሳያችሁ። እነኝህ ሰዎች ስራ create አድርገዋል። እሺ፣ ሚሽነሪ አይልኩም፣ ወንጌላዊ አይልኩም። ከቲቪያቸውና ከሱፋቸው ከፎቃቸውና ከ real estate ኣቸው ውጭ እነኚህ ሰዎች ክሊኒክ ገንብተዋሉ። በሀገራችን የክሊኒክ እጥረት አለ፣ የባጀት እጥረት አለ። አገራችን ላይ በወሊድ ምክንያት የሚሞቱ የእናቶች ቁጥር ብዙ ነው። እነኚህ ሰዎች ክሊኒክ ገንብተዋሉ፣ መሰረተ ልማት ገንብተዋሉ ለሀገር? ንገሩኛ፣ ንገሩኛ። እንቅጭ እንቅጩን እኛ ካልነገርን ማን ይነግራል? እሺ፣ ክሊኒክ ገንብተዋሉ፣ መሰረተ ልማት ገንብተዋሉ። እነኚህ ሰዎች ቆይ አንድ ጥያቄ ልጠይቃችሁ፣ አንድ ጥያቄ ልጠይቃችሁ። እነኚህ ሰዎች ቤተረን ማንም ሰው privacy ያቸውን እንዳያቅ የ account transfer ኣቸው ብቻ ብቻቸውን ነው፣ ወይም ደግሞ ሚስታቸው ናት ያለችው፣ ወይ ራሳቸው ናቸው፣ ወይም ደግሞ እንኳን church አካባቢ ዲያቆናት ጋር ሌላ ሌላ management አካባቢ ላይ ዝም ብላችሁ ተመልከቱ። ከነሱ ታዛዥ ለነሱ አሽከር ከሆነ ሰው ውጭ ሌላ ሰው በፍጹም involve አያደርግም። ስለዚህ ምን ትጠብቃለህ? ይሄኛው እኮ brand company ነው፣ church አይደለም። Church የሚለው symbol ነው። ይሄ franchiser ነው። Chicken Lick፣ መክዶናልድና ናንዶስ ነው። Church ነው ብለህ ለቀጣይ ትውልድ አትጠብቅ። አገልጋይ አይደለም፣ ወንበዴ ነው። እሺ ቆይ ሌላኛው ደግሞ መጨረሻ ልጨምርላችሁ። እነኚህ ሰዎች ክሊኒኩን ተው። እነኚህ ሰዎች ለተራቡ ሰዎች ቤት ሰርተዋሉ፣ ለድሆች ቤት ሰርተዋሉ፣ ለጎዳና ሰዎች ቤት ሰርተዋሉ። ጎዳና ላይ የወደቁትን ሰዎች በ church ኣቸው ስር ቤት አስገንብቶ Compassion እንደ Great Commission እንደ ታላቁ ተልእኮ ይህን ስርዓት እያደረጉ ነው። ታዲያ ለምንድን ነው እሽቅድድም ላይ ያሉት? አይገባም እንደ አታርፍም እንደ የ13 ሚሊዮን መኪና እየነዳ አንተ ዝም ብለህ ወንጌል coverage ይዞ መጥቶ proposal ኡን ለማሳካት ዝም ብሎ ይዘርፋል። አንተ ተረ ንቃ እንጂ። ቤተ ክርስቲያን ሚሽነሪ መላክ አልቻልንም አሉ። እኔ የኢትዮጵያ ቤተ ክርስቲያናትን አውርቻለሁ። የቃለ ሕይወት ቤተ ክርስቲያናትን፣ ሙሉ ወንጌል፣ መካነ ኢየሱስ ታላላቅ አባቶችን ሳማክራቸው ይህ ነገር እንዴት ነው? በነገራችን ላይ በጣም አወራለሁ። ደቡብ አፍሪካ ውስጥ የተመሰረተውንም አብያተ ቤተ ክርስቲያናት እንደ beginning ለፓስተር ጻዲቁ ስልክ ደውዬላቸው ደቡብ አፍሪካ ውስጥ ያለው ምዕመን ለምን አይታቀፍም ብዬ I'm the first communicate ያደረግኩት push አድርጌ ማለት ነው። ከዛ በኋላ ፓስተር ብሬ ብርሃኑ ታምሬ involve አደረገ፣ ከነሱ ጋር አወሩ። በኋላ ላይ መሬት እንዳይረግጥ ውስጥ ለውስጥ ውስጥ ለውስጥ እዛ ውስጥ ማፊያ አለ። ውስጥ ለውስጥ ውስጥ ለውስጥ የሚያመቻቸው ለሌላ ነገር ነው። ከዛ መሬት ሳይረግጥ ይኸው በጣም they did በጣም ጥሩ ስራ ሰርቷል። አገልጋዮች በተራቡ ጊዜ ገንዘብ አሰባስበዋል። It's good። በአንዳንድ ጉዳይ አገራዊ ጉዳዮች ላይ ተሳትፎ አድርጓል። It's good። በጣም credit ሊሰጣቸው ይገባል። ደግሞ በስደት ሀገር የሞተውን እየሸኙ ነው። አንዳንድ ችግሮች ሲፈጠሩ እኔም ሲጠይቃቸው አንዳንድ ጉዳዮች ላይ involve ያደርጋሉ፣ engaged ያደርጋሉ፣ ጥሪ ሲያቀርብላቸው ተሳትፎ ያደርጋሉ። ግን አንዳንድ ደግሞ ሾልኮ መጥቶ ሌባ እንዲህ ቦጭቆ ዘርፎ ይወጣል። አንተ እኮ እዚህ ሀገር የሄደው እኮ የሄደ ገንዘብ ገንዘብ እኮ እንዳይመስል። እዚህ ሀገር የሄደ ገንዘብ አባይን ያስጨርሳል። እየነገርኩ ያለሁት የግል transfer ላይ ስላለ ነው። ገቢና ወጪ ማንም ስለማይቆጣጠር ነው። ከዚህ ሀገር የሄደ ገንዘብ ስማቸውን መጥራት mention ማድረግ አልፈልግም። የወሰዱት ገንዘብ ከዚህ ሀገር የወሰዱት ገንዘብ የኢትዮጵያን መንግስት በጣም በእጥፍ ይረዳ ነበር። ስለዚህ እሺ እነኚህ ሰዎች Compassion ቤት ገንብተው በጋራና በህብረት ለቲቪ ብሎ ለሳተላይት በፉክክር ከሚከፍሉ በአመት አንድ ቲቪ ሳተላይት በቀላሉ ወደ 10 ቢሊዮን ብር ያወጣሉ። ያንን ሳተላይቱን አጥፍቶ ይህን 10 ቢሊዮን ብሩን በአራት አባዝቶ 10 ቢሊዮን ሲደመር አራት፣ አንተ ቆይ በ40 ቢሊዮን ብር በቀላሉ ትልቅ ፕሮጀክት ገንብተህ ለድሆች መስጠት አትችልም? በፉክክር አራት ሳተላይት 10 ቢሊዮን በአመት የሚከፍል ከሆነ አንድ አገልጋይ ምን ያህል የአገር hard currency እያጠፋ ነው? ብቻውን ለመወራጨት 20 ሚሊዮን ለአንድ ሳተላይት ይከፍላል። አንድ ሳተላይት ላይ 20 ሰው አያገለግልም በፈረቃ? ይህ ነው ውንብድና። ይሄ ርህራሄ የላቸውም። እራሳቸውን ነው የሚፈልጉት፣ ሌላውን ሰው አይፈልጉም። እሺ መሰረተ ልማት ከሆነ ለምንድን ነው ለድሆች እጃቸውን ለመዘርጋት እጃቸው የታከተ? እንደነ ኤዴን አይነት እሺ፣ እንደነ ኤዴን አይነት ከሰው ለምኖ ሰው የሚያሳክሙ ልጆቻቸው ታሞ፣ እንደነ ኤዴን አይነት ልጆቻቸው ታሞ ሲንከራተቱ ሴቶች እህቶች፣ አሁን ከዚህ በኋላ እንደነ ኤዴን አይነት ሰው ለማገልገል ይበረታታል? እንደኛ አይነት ወጣት ከዚህ በኋላ ተተኪ ትውልድ እየመጣ ያለ ለማገልገል ይበረታታል? ለምን? በአቋራጭ መዝረፍ ነው የሚፈልገው። ለምን ቢባል በዛ አይነት ችግር ላይ ራሱን ያያላ፣ ይጠይቃል። እነሱ 60 እና 70 80 ሚሊዮን ፕሮጀክት እያለ ህፃን ማሳከሚያ ከታጣ የቱ ጋ ነው ፍርዱ? እራሳችሁ መስክሩ። ታምራት ኃይሌ ቤት ለማስገንባት እኮ አይደለም፣ ለ church ነው እሱም የጠየቀ። ለታምራት ኃይሌ መስቀሉ የሚለውን ዝማሬ መስማት እኔ ያሳዝነኛል የሚሉ ሰባኪዎችን ትሰማለህ ወይ? ወንበዴ ነው፣ አትስማ፣ ወንበዴ ነው። ስለዚህ መሰረተ ልማት ማለት ይሄ ነው። መሰረተ ልማት ማለት በሰው አይምሮ ላይ መስራት ነው። መሰረተ ልማት ማለት በሰው ልጅ ህይወት ላይ መስራት ነው። መሰረተ ልማት ማለት ለቤተ ክርስቲያን submitted መሆን ነው። ውንብድና አይደለም። ገንዘብ ወዳዶች፣ ራሳቸውን የሚያስቀድሙ፣ ተድላን የሚፈልጉ እነኚህ ይኸውልህ ወንበዴ ብቻ ሳይሆኑ ገዳዮች ናቸው። ክርስቶስንም አሳልፎ አላውቅም ይላሉ። ለምን? በምድራዊ ነገር ትምክህታቸው ሲበዛ ክርስቶስ የት አለ አላውቀውም ክርስቶስ የሚባል ሰው ይላሉ። ወንድም አለም ይሄ ነው የምነግርህ ነገር። ነገ ይኸውልህ ያን የ80 ሚሊዮን ሎጂስቲኩን ሲያሰሩ ሲያስጨርሱ bar lady ወይም ደግሞ homosexual ወይም ደግሞ የ territory ያደርጋሉ። ሆቴል ሎጂስቲክ ያደርጋሉ። Church አይደለም። ሎጂስቲክ ከሆነ በኋላ ዝር ብለህ አትሄድም። የእሱ company ነው እንጂ church ግቢ ነው ብለህ ጸልያለሁ፣ ሸባገባለሁ፣ prayer ምናምን ብለህ አትሄድም። ወፍ የለም፣ ወፍ የለም። ለራሴ አጥራለሁ። ተጠንቀቅ፣ ተጠንቀቅ። ደቡብ አፍሪካ ያላቸው ወንድሞቼ፣ የሀገሬ ልጆች፣ ተንከራታቾች፣ ከሌባ ጋር ከገዳይ ጋር በእኩለ ሌሊት ጣሪያ ሲጮህ ሁላ እየደነገጣችሁ ያፈራችሁትን በአግባቡ ካልተጠቀማችሁ ከእጃችሁ ይበተናል፣ ይጠፋባችኋል። እኔ ወንድማችሁ ነግራችኋለሁ። ለምን እንደምነግራችሁ ለምን እንደምጮህላችሁ አላውቅም። እንዲህ በጣም በጣም ግርም ነው የሚለኝ። እግዚአብሔር እንደው ተናገር ብሎኝ ነው፣ ፍርድ እንዳይሆን። እኔም ደግሞ አወራለሁ። ሲደክመኝ ደግሞ ያው አንዳንዴ ሲደክም ታቆማለህ፣ ግን አወራለሁ። አሁን ግን energy አለ። ይህ energy የማይኖርበት ጊዜ አለ፣ የሚደክምበት ጊዜ አለ። ወንድም አለም ሌባ ነው ያለ። በዙሪያ ዙሪያህን ተጠንቀቅ፣ ዙሪያህን እይ። ዙሪያህን ካላየ ጉዳት እየመጣብህ ነው ወንድምዬ። እሺ ሌላ ነገር ጨምሬላችሁ ለአሁኑ እሰናበትና ነገም በተመሳሳይ ሰዓት እገባላችኋለሁ። ለአሁኑ ሌላ ነገር ልጨምርላችሁ፣ በጣም ሌላ ነገር ልጨምርላችሁ። እሺ አንድ ጥያቄ ልጠይቃችሁ። አንድ ወንጌል ለሁለትና ለግማሽ ቀን፣ ለሁለት ወይ ደግሞ ለግማሽ ቀን፣ ለአንድ ቀን ወርክሾፕ ትሰጣለህ አይደል? ወርክሾፕ ሰጥተህ ስሌት ቀመር ሰምተህ አንተ እንዴት ነው ወንጌል ተመን አውጥተህ የምትሸጠው? ትውልድ ባለበት ስንት አባቶች የሞቱለትን ወንጌል አንተ ጩሉሌ ሌባ ነህ አንተ አትሸጥም። ትውልድ ነቅቷል። የኢትዮጵያ ቤተ ክርስቲያን እንዲህ አይነት ነገር የምታስተናግጂ ከሆነ ቤተ ክርስቲያን የሚለውን ታፔላ ቀይሪ። የኢትዮጵያ ቤተ ክርስቲያን ትውልድ ቤተ ክርስቲያንንና አባቶችን እየሰማ ነው፣ እየጠበቀ ነው። እኛም እየጠበቅን ነው። ከአቅማችን በላይ ነው ካላችሁ strike እንወጣለን። ለ no more hashtag ሚሊየን ሰዎች ተሰልፈዋሉ። ጥቁር አፍሪካውያን ወንድሞቻችን ፓርላሜንቶች እንደነ ዴቪድ፣ እንደነ አይተን፣ እንደነ ክሪስ ሳንካራ፣ እንደነ ወንድም አለም ይኸውልህ እንደ hashtag ሰልፍ ልናዘጋጅ ነው። ደቡብ አፍሪካ ግማሽ ሚሊዮን ህዝብ petition ኑን ከጨረሰ በኋላ እኛ protest ልንወጣ ነው። ሰልፍ ለምን? ለወንጌል። እንዴት? ወንጌል እየተሸጠ ስለሆነ የሀገር ገበና ደብቀን ነው። ዘይት የምትሸጡ አሁን ባላችሁበት ቦታ ላይ የማታቆሙ ከሆነ shareholder ኦችም partner ኦችም ፕሮግራም በየ location ኑ የምታቀናጁ ተጠንቀቁ። ካልሆነ የእያንዳንዳችሁ ፎቶ፣ የየሀገሩ ደግሞ data በእጄ ስላለ የእያንዳንዳችሁ ፎቶ በ GP poll ላይ እናገኛለን። Thank you, I love you so much። ምን ብዬ ላውራ? እኔ እኮ እያለቀስኩ እየሰማው ነው። የምታወራው ነገር ሁሉ ልክ ነው ይላል። እስቲ የሰዎችን comment ላንብብላቸው። Freedom ሰጥቻቸው public አታድርጉ secretly ጻፉልኝ ብያቸዋለሁ። የጻፉልኝን ሰዎች ላንብብላችሁ ትንሽ ትንሽ። ለምን ሰው public መጻፍ አይደለም እኮ መናገርን ፈርቷል። ለምን እንደሆነ ታውቃላችሁ? ወንበዴዎች ናቸው። Comment የጻፉ ሰዎች ጋር እየደወሉ block የሚያደርጉ ማፊያ ናቸው። ውርጅብኝ የመጣብን ይሄ ታላቅ ግፍ እየተፈጸመብን ነው በወንጌል ስም እያሉ ነው። ይኸው thank you so much ጂጂዬ። Okay፣ የሚኖረው ደቡብ አፍሪካ። Okay፣ ላንብብላችሁ፣ የተወሰነ ነገር ላንብብ፣ የኔን ወሬ ሊቀንስና የሚኖረው ደቡብ አፍሪካ ነው። በደቡብ አፍሪካ ውስጥ በርካታ ነቢያቶች፣ ንጉሱ ተመስገን thank you so much። እንግዲህ ጋዜጠኛ ንጉሱ ተመስገን እየሰማ ስላለ በጣም ነው ማመሰግን። እንደው የምታየውን በፕሮቴስታንት እምነት ተከታዮች መሀል ያለውን የምታየውን፣ አንተ ኦርቶዶክስ እምነት ተከታይ ነህ፣ በጣም ሃይማኖት አክባሪ ነህ፣ ትልቅ ሰው ነህ፣ በጣም ጨዋ ነህ። ደግሞ በ journalist ሙያ በደቡብ አፍሪካ ስደት ምድር ያሉ ኢትዮጵያንን እያገለገልክ ነው። ለአንተ credit መስጠት እፈልጋለሁ። ለምን በጣም ጨዋ ሰው ነህ፣ ታታሪ ነህ፣ በብዙ ዘርፍ ኢትዮጵያንን ታገለግላለህና እንደው ሃይማኖታችንንም ከማክበር አንጻር በደቡብ አፍሪካ ላይ አየው የምትላቸውን ክፍተት እንድትጽፍልኝ እፈልጋለሁ። ጋዜጠኛ journalist ንጉሱ please ይህንን እንድታደርግልኝ። እኔ እነኚህ አሁን እዚህ በሚሰሙ 500 ተመልካቾች አሉ። ከዚህም በኋላ የሚሰሙ ይኖራሉ። Share ሲደረግ በእነሱ ስም ልጠይቅ፣ ደቡብ አፍሪካ ስለምትኖር እስቲ ደቡብ አፍሪካ ላይ ያለውን ለነኚህ እንግዲህ አንተን ካገኘው 10 ምናምን ዓመት ሆኖኛል። በጎ ስራ ነው የሚሰራ፣ ሰው ትረዳለህ። እንግዲህ እኛ ፊት ለፊት ላይ ወጥተን እንታያለን እንጂ ከእኛም በስተጀርባ ብዙ ስራ ትሰራለህ። Journalist ንጉሱ ይሄንን comment አስቀምጥልኝ፣ በጣም ጠብቃለሁ ያንተን comment። በደቡብ አፍሪካ ባሉ አሁን በህገወጥ በግማሽ ሚሊዮን ቪዛ እየገዙ በሚመጡ አገልጋዮችና እያሰለፉ ሰው በሚዘርፉ አገልጋዮች ዙሪያ ነው እያወራን ያለ ነው። አሁን እያወራን ያለ ነው ለተራቡና ለተፈናቀሉ ዜጎቻችን እርዱ ሲባል እጁ ያጠረ ህዝብ ዛሬ ለምንድን ነው ለዘይት 50 100 ሺህ የሚሰጠው፣ ግማሽ ሚሊዮን የሚከፍለው? ለኢትዮጵያ አብያተ ቤተ ክርስቲያናት መልእክት አለኝ። አሁንም ደግማችሁ አድርሱልኝ። በደቡብ አፍሪካ ላይ ተደራጅተን petition እያፈራረምን ስለሆነ ኢትዮጵያ ላይ እያንዳንዱ check እያንዳንዱ ቤተ ክርስቲያን investigate እንዲደረግና የእያንዳንዱ ቤተ ክርስቲያን አስተምሮ በትክክለኛ በቃለ ሕይወትና በመካነ ኢየሱስ doctrine ድሮ በነበረው doctrine እንዲሆን በመንግስት አስተዳደር እንድታጸድቁና በዚህ ጉዳይ ላይ ትኩረት ሰጥታችሁ እንድትሰሩ በጽሞናና በአጽንኦት ይጠይቃችኋል። እንደ ባለራዕይ ደግሞ ወንጌል ከተገኘባቸው አባቶች እንደተወለዱ ወይም ደግሞ ለወንጌል ዋጋ የከፈሉ አባቶች በጨርቅ አቡጀዲ ያመጡት ወንጌል በከረበት እየተዘረፈ ስለሆነ ይሄንን አደራ እናንተ እንድትወስዱ ለእናንተ mandate ኡን እሰጣለሁ። እንደዚህ ይላል ወንድሜ፣ እጅግ በጣም አመሰግናለሁ። በዚህኛው ዘመን እንዲህ ግልጽ ወጥቶ የሚያወራ ሰው የሚጠላበትና የሚገፋበት ጊዜ ቢሆንም መቼም ብቻህን ራስህን አይደለም ራስህ አይደለም እያወራ ያለው፣ እግዚአብሔር እያናገረህ ነውና ሁሉም ኢትዮጵያዊ ይህን እንዲሰማ አሳስባለሁ። የብዙ ጊዜ ጥያቄ ነው። በደቡብ አፍሪካ በፕሪቶሪያ ነው ነዋሪነቴ። በርካታ ጊዜ በወንጌል ስም ይመጡና በርካታ ገንዘብ ዘርፎ ይሄዳሉ። ቤተ ክርስቲያን ከቤተ ክርስቲያን ጋር ተጣልቷል። ባል ከሚስት ጋር ተጣልቷል። ለማትወልድ ሴት ትወልጃለች ጨርቅ ግዢ ተብላ ጨርቁን እያየች ሰው እንደሞተባት እያዘነችና እየተከዘች ትገኛለች። ይሁንና አሁን አስተምሮ አሻሽሎና በ motivation speaker የተቀቡ አሁን የሚያደርጉት በየ location ኑ ያለውን አጸፋ የበዛበትን ወንጀልና ውንብድና መቼስ ክርስቶስ ሊመጣ ነው የሚያስብልና በጣም ኢሰብአዊ የሆነ ድርጊት እየፈጸሙ እንዳለ ይሰማል። እንደ አብነት ማፊኬ ላክተንበርግ እንደ ማፊኬ እና እንደነ ዊትባንክ በተለይ ጆሃንስበርግ ከተማ በነበረው ኮንፈራንሶች ላይ ታድሜያለሁ። ግን አይቼ አዝኛለሁ። የመስቀሉ ስር የሚለውን ዝማሬ ያወገዙበት መድረክ ላይ ተገኝቼ ነበር። ይሁንና እጅግ በጣም ያሳፍራል። የመስቀሉ ስር የሚለው ዝማሬ የሚወገዝበት ዘመን ላይ ከደረስን የትኛው መስቀል ሊሰበክ ነው የሚለውን በከፍተኛ እያሰብኩኝ ራሴን በመላምት ይዤ ወጣው። ይሁንና ዛሬ ቤተ ክርስቲያንና ምዕመኖቿ ወዴት እንዳሉ የኢትዮጵያ ቤተ ክርስቲያን ተነስታ ይህንን ከፍተኛ የሆነ ተግዳሮት መመከት አለባት። በእርግጥ በርካታ ተደራጅተዋሉ፣ በርካታ ደግሞ ተንሰራርቷሉ። የራሳቸው bodyguard አለ። የራሳቸው ደግሞ በየቦታ ያሉ የህግ ወይም የህግ ሰዎች partner የሆኑ ማንም ሰው ብናገር ብናገሪ ወይም ደግሞ ይሄን ቢሊ ወደ እኔ ና የሚሉ ሁሉ አሉ።
ይሄም ፈርቶ ነው መሰለኝ ቤተክርስቲያን ዝም ብላለች። ለዚህ ጉዳይ በደቡብ አፍሪካ ነጻነት ስላለ ደቡብ አፍሪካ ያለው ሕዝብ ለኢትዮጵያን ቤተክርስቲያን ጭምር እንዲቆም የኔም ጥሪ ነውና ፈጣሪ ረዥም ዕድሜና ጤና ይስጥ። በደቡብ አፍሪካ ያላችሁ ግማሽ ሚሊዮን ኢትዮጵያውያን የቀረበላችሁን የ petition ጥሪ በአስቸኳይ እንድታጠናክሩና የጋራ መድረክ እንድታዘጋጁ በአጽንኦት እጠይቃለሁ። እኔም እዛው እገኛለሁ ይላል። Wow! በጣም ነው ደስ ያለኝ። በእውነቴን ነው የምላችሁ። ባይሆን ራሱ በጣም ደስ ብሎኛል። Thank you so much። ስሙን መጥቀስ አልፈልግም። የኔ ቃል ነው እንግዲህ ቃሌን መጠበቅ አለብኝ። Okay፣ ሌላኛውን ደግሞ ላንብብላችሁ። አንዳንዱን እዚህ አስጠግቼ ታነባላችሁ። እንደዚህ ይላል። አንድ አገልጋይ፣ ስሙን መጥቀስ አልፈልግም፣ ሐዋርያት በዘይት የተቀቀሉለት፣ አንተም ቅድም ስታነሳ ነበር። ጳውሎስ ጴጥሮስ እንደዚህ ብሎ ነበረ። አጋንንት በክፉ እስራት ያለውን ሰው አጋንንት ከአጋንንት እስራት ነፃ ሲያወጣ ያንን በተመለከተ ጊዜ አንዱ ባለጠጋ ተጠጋና ጸጋህን ሽጥልኝ አለው። አንተ ዞር በል ከነብርህ ጥፋ አለው። ያ ሰው ተሰውሮ ቀረ ከነብሩ። እነኚህ አገልጋዮች ምድራዊ መዋዕለ ንዋይ በማከማቸት ላይ ወንጌልን እያንሻፈፉ እየሰበኩ በ motivation speaker የትውልዱን ልብ የሰለቡና የአእምሮን mind robbery ወይም ደግሞ የሰውን የአእምሮ ስነ ልቦናዊ የሰረቁ አመፀኞችና ወንበዴዎች፣ በራስ ትምክህት የሚመሩና ጀብደኞች አገልጋዮች ተነስቷሉ። ለእነኚህ መላው አንድና አንድ ነው። በጋራ መቆምና ሌባውን የማጥፋት ዘመቻ በጋራ በአንድ ድምፅ አይሆንም በማለት ቤተ ክርስቲያንን መታደግ ያለብን ይመስለኛል። ካልሆነ ቤተ ክርስቲያን ተዘግታ እንደነ franchiser ኦች ቅድም እንደጠቀስከው እንደነ ቺክን ሊክ እና እንደነ ማክዶናልድ እንደነ ዊምፒ ሌሎች ሌሎች brand ኦች ልትሆን ነው። ደግሞም ቤተ ክርስቲያንን በጠራራ ፀሐይ በአጭር ጊዜ ውስጥ ወደ ሌላ ቢዝነስ የሚቀይሩ አገልጋዮችም አሁን ብቅ እያሉ ነው። ክርስቶስ ኢየሱስን ተደባድቤዋለሁ፣ ክርስቶስ ኢየሱስ ሞቶልኝ እኔ መስቀል የሚለውን የሚሰብኩና መስቀል የሚለውን የሚዘምሩ ዘማሪያን ያሳዝኑኛል እያሉ እየሰማ አሜን እያለ ያጨበጭባል። ኢትዮጵያውያን ሁሉ ለምን እንደተሰወረብን አናውቅም እንጂ ወንጌል የማይሸጥ የነፃ ስጦታ ስለሆነ ለወንጌል ተመን ባይወጣለት ደስ ይለኛልና ያነሳው አጀንዳ ከእግዚአብሔር የሆነ ስለሆነ በርታ፣ ከጎንህ ነን። Thank you. Okay። ሌላ ደግሞ ይሆንላችሁ፣ ሌላ ይሆንላችሁ። እንዴት ነው ወንጌል በአራጣ መልክ ያላችሁም የሌላችሁም ቁሙ ተብሎ በሰልፍ ሰዎችን አሰልፎ 20፣ 10፣ 30፣ 40፣ 100፣ 60 እና ሌሎች እያሉ እንዴት ነው ለወንጌል ተመን ወጥቶለት አራጣ ይመስል ሰዎች እንቅልፍ አጥቶ ወንጌል ሊሰሙ ሄዶ ዕዳ ውስጥ ገብቶ የሚመጡበት? ወንድሜ፣ ያነሳው አጀንዳ እጅግ በጣም ታላቅ አጀንዳ ነው። ቤተ ክርስቲያን፣ የኢትዮጵያ ቤተ ክርስቲያን በዚህ ጉዳይ በህግ ራሱ መካሰስና በህግ አግባብ እንዲጠየቁ ይህንን አካሄድ ማውገዝ አለባት። ቤተ ክርስቲያን የምትደክም ከሆነ እኛ ኢትዮጵያውያን 120 ሚሊዮን ህዝብ ከሚሆን ወደ ግማሽ ሚሊዮን የሚሆነው ፕሮቴስታንት እምነት የሚከተልና ሌላ ሌላ እምነት የሚከተል ነው። በዚህ ጉዳይ ላይ ማናችንም ኢትዮጵያውያን ደምም contribute አድርገን ለእውነተኛ ሃይማኖታችን ስንል መስዋዕትነት እንከፍላለንና ከጎናችሁ አለን፣ ready ነንና አራጣ ከ church ይቁም። እንደ አራጣ አበዳሪዎች አሰልፎ ገንዘብ ይሄን ያህል የምሰጥ በዚህ ቁም፣ ይሄን ያህል የምሰጥ በዚህ ቁም እያሉ በርካታ ሃይማኖታችን ላይ የመጣብንን ተግዳሮት ለመከላከል የሚያመች ድምፅ ነውና በጋራ እንድንቆምና petition ኑን እንድንፈርም በደቡብ አፍሪካና በሞላ southern area ያላችሁ ኢትዮጵያውያንንና ኤርትራውያንን እኔም በአጽንኦት እጠይቃለሁ። በገሃድ ወጥተን ባንናገርም እያጉረመረምን ነው። ገሃድ ወጥተን ለመናገር ደግሞ ዝግጅት ላይ ያለን መሆኑን ማሳሰብ እወዳለሁኝ። ቤተ ክርስቲያን አራጣ አበዳሪዎች ገብቷሉ። እነኛ አራጣ አበዳሪዎች ገንዘብ የሌላችሁም ያላችሁም ቁሙ ብሎ የነፃ ወንጌል ሊሰሙ የሄዱ ሰዎችን ዕዳ ውስጥ ከቶ ወደ ቤተ ክርስቲያን ዕዳ ውስጥ ለመግባት አንሄድም ብሎ back ያደረጉና ሃይማኖት የቀየሩ፣ back ያደረጉና የጠፉ አገልጋዮችና ምዕመን ቁጥር ብዙ ነው። ወንድሜ፣ ይሄኛው ታሪካዊና ታላቅ የሆነ አጀንዳ በማንሳትህ እጅግ በጣም ፈጣሪ አብዝቶ ይባርክ። የአንተ ትውልድ ይባረክ። ደግሞም እግዚአብሔር በደሙ ይሸፍን ከነኚህ አመፀኛና ገንዘብን አጥብቆ ከሚወዱ፣ በወንጌል ስም እንኳን መዋሸት የማይምሩ እነኚህ ጥቃታቸው ጥቃቱ እንኳን ሊያደርስ ይሄ እንኳን ይለፈኝ መቆም ያለበት ግዴታ ስለሆነ ይህንን ሁሉ በጋራ እንድናቆም እኔም ጥሪ አቀርባለሁኝና ኢትዮጵያ አሁን ለእውነተኛ ለፕሮቴስታንት እምነት ሁሉም ኢትዮጵያ ላይ ያሉ ወንድሞች በጋራ እንዲቆሙልን ጥሪ ማቅረብ ወዳለሁ። Okay, thank you፣ ደስ ይላል። እንግዲህ ይሄ ለሙስሊም ወንድሞች፣ ለኦርቶዶክስ ወንድሞች ጥሪ አቅርበዋል። በጣም best idea ነውና እጅግ በጣም አሪፍ idea ነው። Thank you፣ በጣም አመሰግናለሁ። ማታ እኔም አቅርቤላችኋለሁ በጣም ብዙ ወዳጆች ስላሉኝ ማለት ነው። እሺ፣ በፉክክርና በ competition አንዱ አገልጋይ ከሄደ አንዱን አገልጋይ በመከተል ህዝቡን በማወናበድ ላይ ይገኛሉ። አሁን አሁን ደቡብ አፍሪካ በግማሽ ሚሊዮን ብር በጁባና በሱዳን ቪዛ እየገዙ እየመጡ ደቡብ አፍሪካ ያለውን ህዝብ በከፍተኛ ስጋት ውስጥ ከቷሉ። ደቡብ አፍሪካ ያለው ህዝብ ብዙ ጥያቄ፣ የህይወት ጥያቄ አለበት። በክርስትናም ቢሆን church ለመከታተል አይደለም ጊዜ የሌለው ነው። ቤተ ክርስቲያን ውስጥ ለመምጣት እጅግ በጣም የሚቸግራቸው ስራ ይሰራሉ። አንዳንዱ ሱፐር ማርኬት እና tuck shop ውስጥ ቆሞ ስለሚሰራ በአቋራጭ ተድላንና ብልጽግናን የሚፈልጉ ውሸትን የብልጽግናንና የ righteousness ን ወንጌል በመስበክ ከዚህ በኋላ መስቀሉ የሚለውን ሰልችቶኛል፣ መስቀሉን አልፈልግም፣ አትስበኩልኝ እያሉ ብቅ ብሏሉ። በአይኑ በሁለት አይኖቼና በጆሮዎቼ ሰምቻለሁ። ይሄ የሐሰት አስተምሮ ነውና ሊቆም ይገባል። ዘራፊና ወንበዴ ናቸው። እኔም ከጎንህ ቆማለሁ። ደስ ይላል። አዎ፣ የአሁኑ አድማጭ የተናገረው እውነተኛ ነው። ገዝሽ እኔም እንደ አራጣ አበዳሪ ሳላውቅ በጣም በህዝብ ፊት ላለመሸማቀቅ ብዬ አስፈራርቶኝ ምን ያህል ትሰጣለህ ብለው 20,000 እሰጣለሁ ብዬ ነበር። ወደ ቤት ስመጣ ከራሴ ጋር እየተጣላው መጣው። 20,000ውን ያለ ፕሮግራም እንዴት እሰጣለሁ? እኔ ቤተ ክርስቲያን የሄድኩት ለጸሎትና እግዚአብሔርን ለመጸለይ ነበር። እንዴት ዕዳ ውስጥ ለመግባት ቤተ ክርስቲያን ሄዳለሁ ብዬ ከቤተ ክርስቲያን back አድርጌያለሁ። 20,000ውን ደግሞ እስካሁን ድረስ ስላልሰጠውኝ ሁል ጊዜ ህሊናዬ ውስጥ ጥያቄ የሚፈጥረው ይሄ ሰው እንዴት ነው ቃል ግባ ብሎ force አድርገው ቃል ያስገባኝ? የእግዚአብሔር ቤት የአራጣ ቤት አይደለምና የነፃ ወንጌል ይሰበክልን። ይሄ አራጣ አበዳሪዎችና ወንበዴዎች ያቁሙ። እኔ አገልጋይ ነበርኩኝ። አሁን አሁን የምሰማውና የማየው ነገር ቤተ ክርስቲያን እንዲሄድ አያነሳሳኝም። ከአንድ ዓመት በላይ ሆኖኛል። ቤተ ክርስቲያን ተሳትፌ አላውቅም። መንፈሳዊ ሕይወቴም ተጎድቷል። አዎ፣ ይሄ ነገር ተደግሟል ደቡብ አፍሪካ ላይ። ደቡብ አፍሪካ አይደለ ወይ የምትኖሩት? ተነሱ እናንተ ተብሎ የተሸማቀቁ ሰዎች እኔ ጋር የደወሉ አሉ። ስለዚህ ከባድ ነው። በጣም ያሳዝናል። እጅግ በጣም ወዳቸዋለሁ። እንግዲህ ሰዓት ስለሚገደን እዚህ ጋር አቆማለሁኝ። ግን ለእያንዳንዳችሁ ጥያቄውንና የቤት ስራውን ትቻለሁ። ሁላችሁም ግን እንድታስቡበት እፈልጋለሁ። ቤተ ክርስቲያን የገጠማትን ተግዳሮት የሁሉም ሃይማኖት ልጆች ከኛ ጎን በመቆም አሁን እኛን ያጋጠመንን ከፍተኛ ተግዳሮት እንድትተባበሩን እናሳስባለን። ስለዚህ በዚሁ አጋጣሚ በደቡብ አፍሪካና አካባቢ ያላችሁ፣ especially ደቡብ አፍሪካ ውስጥ ያለ church፣ በደቡብ አፍሪካ ውስጥ ካለች ቤተክርስቲያን ውጭ አዳራሽ እያከራያችሁ አዳራሽ የምትሰጡ ቤተክርስቲያናት በዛ አዳራሽ ላይ አንድ እርምጃ ወይም ደግሞ በደቡብ አፍሪካ ውስጥ ያሉ አብያተ ክርስቲያናትና ደቡብ አፍሪካ ውስጥ ያሉ ወጣቶች በመተባበር በዛ አዳራሽ ውስጥ አንድ አደጋ ወይም ደግሞ አንድ ችግር ቢያደርሱ ማንም ሰው ተጠያቂ አይደለም። ደቡብ አፍሪካ ውስጥ ያለች ቤተክርስቲያን አዳራሽ የምታከራዩ፣ ለእነኚህና ወንበዴዎች መሰል ተግባራት አዳራሽ የምታከራዩ ፓስተሮች፣ ደቡብ አፍሪካ ውስጥ ያላችሁ leadership ላይ ያላችሁ ቤተክርስቲያን ሽማግሌዎች ይህም በአጽንኦት እንድትሰሙ ፈልጋለሁ። ደቡብ አፍሪካ ውስጥ ያለው እንግዳ ነገር ይቀጥላል። ክፍል 5 ነገ በተመሳሳይ ሰዓት አስፈላጊ ከሆነ እንግዲህ ጊዜ ካለ ዛሬ ማታም ይቀጥላል። ደቡብ አፍሪካ ውስጥ እንግዳ ነገር፣ በ Guinness Book ላይ የሚመዘገብ ለአፍሪካ ሁሉ የሚተርፍ እንግዳ ነገር፣ ግማሽ ሚሊዮን ኢትዮጵያዊ petition ይፈርማል። በአጭር ቀን ውስጥ ደግሞ መልስ ይሆን ይሆናል። መልካም ቀን ይሁንላችሁ። ይሄም ቪዲዮ በመልካምነትና ለቤተ ክርስቲያን በመቆርቆር ሁላችሁም share እንድታደርጉ በአጽንኦትና በታላቅ ትህትና ጠይቃችኋለሁ። አብሬያችሁ ቆይታ ያደረግኩት አገልጋይ ገዛኸኝ ሱማሞ ነኝ። የ Generation to Generation Movement Foundation ስራ አስፈጻሚና ዳይሬክተር ነኝና እጅግ በጣም ወዳችኋለሁ። ከኔ ጋር ስላላችሁ እጅግ በጣም አከብራችኋለሁ። በሚቀጥሉት ቀናቶች ውስጥ እንግዳ ነገር እናያለን። ደግሞም የሀገርን personality ወይም ደግሞ የሃይማኖትን የክርስትናን personality ለመጠበቅ ነው። እነ News 24 እና SBC እና ኢቲቪ የሚዘግቡትን እና ቢቢሲ የሚዘግቡትን እንግዳ ነገር ለማድረግ ደቡብ አፍሪካ ውስጥ በጣም ከኢትዮጵያ ቤተክርስቲያናት ድረስ ደውለን በስልክ አውርተናል። በዚህ ጉዳይ ላይ እያንዳንዱን እርምጃ ስንወስድ ማንም አባት ነኝ የሚል፣ ማንም ደግሞ ከፊት ለፊት ነኝ የሚል እንዳያናግረን፣ አሁን ባለው ሁኔታ ላይ ቤተ ክርስቲያንን ካጋጠማት ተግዳሮት ለማስለቀቅ ለማውጣት ሁሉም ኢትዮጵያዊ እንዲረባረብ ጥሪ ማቅረብ ወዳለሁ። በድጋሚ በአጽንኦት እጠይቃለሁ። ቤተ ክርስቲያን እንደ franchiser ተሽጣለች። የተሸጠችውን ቤተ ክርስቲያን ሁላችን እንታደግ።
ፈጣሪ ባላችሁበት ይጠብቃችሁ። አብራችሁን ቆይታ ስላረጋችሁ እጅግ በጣም አመሰግናለሁኝ። አምናችሁኝ ድምፄን ስለሰማችሁ፣ ራእዬን ስለተጋራችሁ ከልብ የከበረ አክብሮትና ፍቅር አለኝ። በያላችሁበት ሰላም ሁኑ። መልካም ቀን። በሌላ ፕሮግራም እንገናኛለን።